የገዛ ልጇን አንቃ ለመግደል ሙከራ የምታደርግ እናት እንዲሁም የብዙ ሕይወት መጥፋት ምክንያት የሆነች በጣም አስመሳይና ከባድ ሰው ሉሊት ግን ይሄንን ልትረዳ ባለመቻሏ የገዛ የምትወዳትን አክስቷን የምትሳሳላትን አክስቷን አሳጥታታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል በየዓለም ላይ ያላችሁ። እንግዲህ ሉሊት ከፍቅረኛዋ ጋር በፊት እንደተጣሉ የልጅነት ጓደኛዋ የትምህርት ቤት ጓደኛዋ ነበረ። ነገር ግን እሷ አልተረዳችም። እሱም ብዙ ምክሮችንም እንዲሁም ብዙ ነገሮችንም ይላት ነበር። እንዲሁም የምትወዳት ጓደኛዋ ሁል ጊዜም ስለ እናትየዋ ትነግራት ነበር። ነገር ግን አትመለስም። እናትየዋ እንግዲህ ጠንቋይ ቤት በመመላለስ የምትታወቅ እንዲሁም እሷን ከዚህ በፊት ልትገድላት ወረቀት ጽፋ ለመግደል ሙከራ አድርጋ ነበር። ነገር ግን ጓደኛዋ በማየት ምክንያት ተርፋለች። ሉሊት ሁል ጊዜም እናቴ ናት፣ እናቴ ናት ለእኔ በጣም ብዙ መስዋዕት ከፍላልኛለች፣ ብዙ ነገር አድርጋልኛለች፣ ስለዚህ እናቴ ልትገለኝ አትችልም እያለች በጅላጅል አስተሳሰብ የምታስብ ናት። ነገር ግን ህመምተኛዋ እህቷ እባክሽን በአንድ በኩል ብቻ አትይ፣ ያሳደገችሽን እናትሽን ስሚያት፣ ምን እንደምትልሽ አክስቴ የምትላት ማለት ነው። ስሚያት፣ አዳምጫት፣ ምን እንደምትልሽ ቢያንስ ስሚያት፣ በአንድ በኩል ብቻ ትስሚ ብላ አለቻት። እንዲሁም ትምህርቷን ከዚህ በፊት ትምህርቷን አቋርጣለሁኝ ትምህርቴን መማር አልፈልግም ብላ እንደነበረ ታውቃላችሁ። ነገር ግን የሚያማት እህቷ ማለት ነው እሷ ትምህርቷን እንድትማርና ለእናቷ ስትመረቅ surprise ታደርጊያታለሽ። አሁን ግን ትምህርትሽን መቀጠል አለብሽ፣ በጭራሽ ትምህርትሽን ማቆም የለብሽም ብላ መከረቻት። ያው የእናቷን ጸባይ ስለምታውቅ ታስቆማታለች ብላ ስላሰበች ነው ይህንን የነገረቻት። ሉሊት ግን በጭራሽ ልትረዳ አትችልም። ምልክት ታሳያታለች፣ በእያንዳንዱ ነገር ምልክት ታሳያታለች። ምንም ልትረዳ አልቻለችም። እንግዲህ እናትየዋ ጠንቋይ ቤት እየተመላለሰች እሷን ለማስገደል በጣም ብዙ ሙከራዎች አድርጋ አልተሳኩላትም። ያው ፈጣሪ ስላልፈቀደው ነው። ሁልጊዜም ለመሷን ለማስገደልና እሷን ራሷን ለማስተረፍ ትሞክራለች። ጠንቋው ምን ብሏት ነው ይሄን ያህል የሚያስጨንቃትና የሚያስጠብባት? ከዚህ በፊት ጠንቋው ምን ብሏት ነበር? ጠንቋው የእሷን ካልገደልሽና ሙሉ ንብረቷን ካልወሰድሽ አንቺና ልጅሽን በዚህ ሰዓት ትሞታላችሁ ወይም በዚህ ሰዓት ሰውነታችሁ paralyze ሆኖ ከሰው ድጋፍ እየጠየቃችሁ ማንም ሰው እንዲጫወትባችሁ አደርግባችኋለሁ ብሎ ጠንቋው ባላት ምክንያት እሷም ጠንቋውን በማመኗ ነው እንደዚህ የሆነችው። ሉሊት ግን ይሄንን ልትረዳ አልቻለችም። በጭራሽ ይሄንን መረዳት አቅቷታል። አንዳንድ ጊዜ አለማስተዋልና ልብ ብለን አለማዳመጣችን ለዚህ ዋጋ ያስከፍለናል ማለት ነው። የምትወዳትንና የምትሳሳላትን አክስቷን እንዲሁም ለእሷ ሁል ጊዜ ስለ እሷ መልካም የምታስብ ለእሷ የምትጨነቅላትን በእያንዳንዱ ነገር እርምጃዋ የምታማክራትን እንደ ጓደኛ፣ እንደ እናት፣ እንደ እህት ሁና ያሳደገቻትን እንግዲህ እሷን አለመቀበሏና አንቺ የእናቴ ገዳይ ነሽ ብላ ለሞት እንድትሞት ያደረገችው ምክንያት ሉሊት ናት። ሉሊት ትንሽ አዳምጣት ቢሆን ኖሮና የምትለውን እንድትሰማት አድርጋ ቢሆን ኖሮ ለመሞቷ ምክንያት አትሆንም ነበር። ነገር ግን ሉሊት ለመሞቷ ምክንያት ሆናለች። እሱም ምንድን ነው? እናትየዋ ወተት አፍልታ እባክሽን ይቅር በያት፣ ምንም ቂም መያዝ የለብሽም፣ በጭራሽ ቂም አትያዢ፣ ስለዚህ ይቅር በያት፣ ይቅርታ ደግሞ ማድረግ ግድ ነው ብላ የዛኑ ቀን እንደምትገላትና የሰጠቻት ወተት ውስጥ ትልቅ የመርዝ መድኃኒት ስለሰጠቻት ያንን ስለምታውቅ ይቅር በያት ብላ እየተማጸነቻት ነበር። ሉሊትም እንዴት ይቅርታ አደርግላታለሁ እናቴን የገደለች እናቴን ያሳጣችኝ አስመሳይ ናት። ስለዚህ እንዴት ነው ይቅርታ አድርጊላት የምትኝ? ያንቺ መልካምነት ግን በጣም ባሰ። እንደዚህ የሚያደርግ እኮ የለም። ለምንድን ነው እንደዚህ? እሷ ስለ እናንተ መልካምና ስለ እናንተ ጥሩነት አታወራም። እንደውም ከቤት ለማስወጣት በጣም ብዙ ጊዜ ትሞክራለች። አንቺ ለምንድን ነው እንደዚህ መልካም የምትሆኝላት? ለምንድን ነው እንደዚህ የምትሆኝ? እያለች ሉሊት እናትየዋን ማናገር ጀመረች። እናትየዋ ደግሞ በቃ መልካም መሆን ለራስ ነው፣ ይቅር መባባል፣ የሰው ልጅ ደግሞ ይሳሳታል እያለች ማስመሰሏን ቀጥላለች። ለነገር ግን ሉሊት እያስመሰለች፣ እናትየዋ እያስመሰለች እና ወደ የምትወዳት አክስቷ ዘንዳ ልካት መድኃኒት እንደምትሰጣት ምንም እርግጠኛም አይደለችም። የምትጠራጠረውም ነገር ስለሌለ በሙሉ ልቧ ትዕዛዟን ተሰምታ ወደ እሷ ጋር ሄደች። እሷ ጋር የምትወዳት አክስቷ፣ የምትኖርላት አክስቷም በጣም ደስ አላት። ወደ እሷ ጋር ስትሄድ በጣም ደስ አላት። መጣሽልኝ እንደ ሉሊትዬ፣ በጣም ናፍቀሽኝ እኮ ነበረ። ሰሞኑን በጣም በቃ ድብር ብሎኛል አንቺ ስላኮረፍሽኝ አለቻት። አያየሁ ነው፣ ምግብ ባለመብላትሽም በጣም አዝኛለሁ። ስለዚህ መመገብ አለብሽ ምናምን አለ። ከአንቺ ጋር ከተለያይም በኋላ ተመግቤ አላቅም እና ለእዛ ነው ምናምን አለቻት። እሺ ብላት እንግዲህ የእናቷን አሟሟት እንዴት እንደሞተች፣ እናቷ እንዴት እንደሞተች እና እሷ እንዳልገደለቻት የእያንዳንዱን ነገር ነገረቻት። ሉሊትን በሰማችው ነገር በጣም ደነገጠች፣ በጣም ገረማት። እንዴት እንደዚህ ሊሆን ይችላል? እኔ እኮ እናቴን እንደዚህ አልመሰለኝም ነበር። እንዴት እንደዚህ ሊሆን ይችላል? በጭራሽ ሊሆን አልችልም ብላ በጣም ባደረገችው ነገር እንደውም በሰራችው ነገር ተጸጸተች፣ በጣም አዘነች። ነገር ግን ሌላም የምነግርሽ ነገር አለኝ። አሁን የመጣሽልኝን ወተት ልጠጣና ፉት እያልኩኝ የምነግርሽን ነገር ታዳምጭኛለሽ አለቻት። እሷም እሺ እነግርሻ እሺ አዳምጥሻለሁ አለች። ወተቱን እየጠጣች እያለ መርዙ በሰውነቷ እየተረጫጨ እንግዲህ ለህይወት መሞት ምክንያት ሆናለች ሉሊት። እንግዲህ አሁን ሉሊት ትልቅና ዋነኛው መንገድ ሉሊት እንዴት ነው ማምለጥ የምችለው? የገዛ እናትየዋ እንግዲህ እሷን ለማሳሰርና እሷን ተጠያቂ ሉሊት እናቷን የገደለቻት እሷ ናት ብላ እስር ቤት ልትወረውራትና አብዳ ራሷን እንድትገድል እንዲሁም የቤት ካርታውን ሙሉ ለሙሉ ወደ ስማቸው እንደሚያዞሩ ራሷ በራሷ ተነጋግራለች። ምክንያቱም ጠንቋዩም በዚህ ደቂቃ ውስጥ ይህንን ሉሊትን ካልገደልሽ እያላት ነው። እናትየዋም ተቀብለዋለች። ጠንቋዩን ያዘዛትን ሁላ ነው የምታደርገው። እንግዲህ እሱ ያዘዛትን ሁላ እያደረገች ነበር። ግን እህቷ ከዚህ በኋላ እኔ በቃኝ፣ ከአንቺ ጋር ተባባሪ መሆን አልፈልግም፣ በፍጹም ከአንቺ ጋር ተባባሪ ልሆን አልችልም፣ አንቺንም ልመስል አልችልም፣ ተይኝ እያለች በጣም እየተቆጣች ነበር። አርፈሽ ተቀመጪ፣ ላንቺ እኮ ብዬ ነው ይህን ሁላ መስዋዕት የከፈልኩት እኮ ላንቺ ብዬ ነው እያለቻት ነበር። እንግዲህ ሳምንት ምን እንደሚሆን አብረን እናያለን። አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Like፣ subscribe በማድረግ የቤተሰብ አባል ሁኑ። ወዳችኋለሁ። ሰላማችሁ ይብዛ።